ሰላም ሰላም፣ እንዴት ናችሁ ወገኖች? ሰላም። እንኳን ምንድን ነው ይባላል ለነጮቹ Christmas እንኳን አደረሳችሁ። የምታከብሩ ሁላችሁንም እንኳን Merry Christmas ብያለሁ። ለማታከብሩ እንግዲህ የኛ Christmas የኦርቶዶክስ Christmas እየደረሰ ነውና የዛ ሰው ይበለን ማለት ነው። በዚህ አጋጣሚ መስዬ በጣም እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ። ባለፈው የሰጠሽኝ ልብስ አድርሻለሁ። በጣም መርቀውሻል። እድሜና ጤና ይስጥልኝ ብያለሁ። ቆንጆ ቆንጆ ልብሶች ነበር፣ ለሚደርስ ሰው አድርሻለሁ። እግዚአብሔር ያክብርልኝ። አሁን የመጣሁበት ምክንያት እነዚህ ሁለት የሚረዱ ሰዎች አሉ። አንደኛዎቹ ሴቶች ናቸው፣ እናቶቻችን ናቸው። አንደኛው ግን አባታችን ናቸው። በጣም እጅግ ያሳዝናል። እና please please በጣም በቃ important ኡ እኚህ ሰውዬ ናቸው፣ የነበራቸው ናቸው። ያው ሰው ይወድቃል ይነሳል። የአጋጣሚ ሆኖ ነጋዴ በጣም ያላቸው ነበሩ። እንግዲህ እግዚአብሔር አላላቸውም እና ኑሯቸው እጅግ በጣም ያሳዝናል። አሁን ከኢትዮጵያ ፎቶ ልከውልኝ ነው እና አንድ አባት ነበር፣ ለእሳቸው ነበር ሳሰባስብ የነበረው። የእሳቸው ተሰርቶ አልቆላቸው ገብቷል። ያው ቤት አይደለም፣ ያው ዝም ብሎ መጠለያ መሬት ላይ ዝም ብሎ ከሚተኙ ተብሎ በትንሽዬ ነገር ተሰርቶላቸው እሳቸው ገብቷል። አሁን ግን እኚህ በጣም ያሳዝናሉ። ደጋፊ ጧሪ የላቸውም እና please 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 በእውነት እዛ ላይ ስልክ ቁጥራቸው አለ። ነስር በጎ አድራጎት ይባላል። ልጁ ጥሩ ልጅ ነው። ገንዘባችሁ የትም አይሄድም። እሱ ጋር ደውላችሁ ብትጠይቁት ያው ነገሩን ሰርቶ ፎቶም በቪዲዮ አስደግፎ ይልክላችኋል። እኔ ጋም የምትልኩ ከፈለጋችሁ አንድ ላይ ተሰብስቦ ይላክለታል። እና እኚህን ሰውዬ እኚህን አባት እንርዳቸው please። እቃው የሚጨርሰው እስከ 7000 ብር ነው፣ በኢትዮጵያ 7000 ብር። እንተባበራቸው please። በእውነት እንግዲህ ለገና እስቲ አንድ ነፍስ እናድን። ለኢትዮጵያ ገና የመጪው የገና በዓል ነውና please እንተባበርና እነዚህን አባት፣ እቺ ቤት የተባለችው ቤት አይደለችም፣ ያው መጠለያ ናት። እንደ ምንድን ነው የሚባለው በብረት ነው የሚሰራው። እዚህ ከዚህ በኋላ ፎቶን እለቅላችኋለሁ እና please በእናታችሁ በእግዚአብሔር በእውነት ብዙ ገንዘብ አይደለም የሚጠይቀው፣ የቻላችሁን 5 ዩሮም 10 ዩሮ please ያላችሁ ተባበሩና በኢትዮጵያ 7000 ብር ይመጣል። እኚህን አባት ሰርተን እዛ ውስጥ እናስገባቸው ማለት ነው። ሌላው እናቶቻችን ደግሞ እንደ ማር ቤት ነው የተከራዩት ቦታውን። እዛ ማር ቤት ውስጥ እኔ ሄጄ ራሴ በአካል ሄጄ አይቼዋለሁ። እጅግ በጣም ያሳዝናል። እሳት ውስጥ ማለት ነው፣ እሳት ነው ቦታው። እዚህ ጋር ቆሎ ይቆላል፣ ገብስ ቆሎ ይቆላሉ። እዚህ ጋር ደግሞ ማደሪያ ነው። በዛች ማር ቤት ውስጥ 200 200 ብር ይከፈላል። እጅግ በጣም የሚያሳዝኑ፣ እጅግ በቃ ልብ የሚነካ ኑሮ ነው የሚኖሩት እና የቻላችሁትን እንተባበር። መቼም ከነሱ እኛ እንሻላለን እና 1 ዩሮም 2 ዩሮም እያጠራቀምን በወር እንኳን ብንልክላቸው አንድ ሁለት ነፍስ እናድናለን እና please please ተባበሩ። መጀመሪያ ግን እኚህን አባት በቃ መጠለያ የላቸውም፣ የሚኖሩበት እች ቆርቆሮ ቤቷም ተገነጥላለች እና እንደው ስለ እግዚአብሔር ብላችሁ እንተባበር ለማለት ነው። ከዚህ በኋላ ፎቶውን እለቅና ታዩታላችሁ ማለት ነው እና የቻላችሁትን በእውነት ደፍሬ ስለጠየቅኳችሁ በጣም ይቅርታ። ያው እቺም ዩቲዩብ የከፈትኩበት ምክንያት ለዚህ ነው። እግዚአብሔር ብሎ ወደፊት ትልቅ ደረጃ ደርሰን እናንተንም አልጠይቅም። እንግዲህ በሚገኘው ተገኝቶ ወገኖቻችንን እንረዳበታለን ማለት ነው። በተረፈ ያው አስተያየታችሁን ጻፉ፣ comment ጻፉ። ነስር በጎ አድራጎትን እንርዳ። ጥሩ ልጅ ነው በእውነት በጣም እግዚአብሔር እድሜና ጤና ይስጠው። እነዚህን አዛውንቶች ብዙ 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 አሉ በሱ እጅ ውስጥ ያሉት። መንግስት እርዳታ የለውም፣ የሚረዳው ወገን የለውም፣ ድርጅት የለውም። ያው ሰው እንደዚህ አይቶ እኔም በፌስቡክ ነው ልጁን ያወቅኩት። ኢትዮጵያ ሄጄ ሳይ በጣም የሚያሳዝናቸው አይታችኋቸዋል። እነዚህ ከዚህ ቀደም የሰራሁትን ቪዲዮ እኛ እናት ልጆች ጧሪ የላቸውም። ያው እንግዲህ ባለን ብቻ ወገኖቻችን ጋር እንድረስ። እኒህን አባት እስቲ ለገና ጥሩ ነገር እንስራና ባለን 5ም 10ም ዩሮ አዋተን 7000 በኢትዮጵያ 7000 ብር ነው የሚሰራው ብሏል እቃው ካልጨመረ እና እንተባበርና እኚህን አባት በቃ እቺ ትንሿ ጎጆ የተባለችው ውስጥ እዛ እናስገባቸው። በእውነት በጣም ልብ የሚነካ ነው እና ታዩታላችሁ። እንግዲህ share አደርግላችኋለሁ።
ቀጥታም ልጁን ማግኘት የምትፈልጉ እዛ ንስር በድራ እዛ ላይ ስልክ ቁጥር አለ። ስልክ ቁጥሩን እጽፍላችኋለሁ። እሱ ጋርም ደውላችሁ ቀጥታ እሱን ማናገር ትችላላችሁ። እዚህ አጠገብ ያላችሁ ደግሞ መርዳት የምትፈልጉ ሰዎች እኔ ጋር ገንዘቡ ተሰባስቦ አንድ ላይ ይላክለታል። አይ እኔ ብቻዬን ካላችሁ ደግሞ ስልክ ቁጥሩ አለ። እዛ ላይ እየደወላችሁ የምትችሉትን አድርጉ። Please please፣ ከእግዚአብሔር ጋር በጣም ትንሽ ብር ናት። ያው የእናንተም በረከት አግኙ ለማለት ነው እንጂ አንድ ሰው የሚያደርገው ነው። ያ ተሳተፉ ለማለት ነው። እጅግ አድርጌ አመሰግናለሁ። አስተያየታችሁ አይለየን። ላልደረሰው የኔን ዩቲዩብ አድርሱልኝ ለማለት ነው። አመሰግናለሁ።